መንግስት ባለሀብቶችን ከስራ ውጭ ለማድረግ የተለያዩ ስራዎችን እየሰራ ይመስላል። በዚህም ንግድ ፍቃድ ላለመስጠት መወሰኑን ሰምተናል። ለንግዱ ዘርፍ የባንክ ብድር ትኩረት ተደርጎ መሰጠቱ በአምራቾች ላይ ጫና መፍጠሩም ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። ባለሀብቶች ንግድ ፍቃድ ስለመከልከላቸው ጉዳይና በሌሎች ጉዳዮች ላይ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። ነዳጅ ማደያ ለመክፈት ወይም በነዳጅ ማከፋፈል ንግድ ላይ ለመሰማራት የምትፈልጉ ካላችሁ ንግድ ፍቃድ እንደማይሰጥ መንግስት አስታውቋል። የነዳጅና ኢነርጂ ባለስልጣን በዘርፉ ያለውን ህገወጥነት ለመከላከል ከ5 ወራት በፊት አዳዲስ የነዳጅ ማደያ ፈቃድ እንዳይሰጥ ክልከላ ማድረጉን አስታውቋል። ክልከላው የተደረገው ለነዳጅ ማደያ ግንባታ ራሱን የቻለ ደረጃና መስፈርት ባለመውጣቱ ነው ተብሏል። ባለስልጣኑ ከኢትዮጵያ ደረጃዎች ኢንስቲትዩት ጋር በመሆን ለነዳጅ ማደያ ግንባታ የሚያስፈልገውን ዓለም አቀፍ ደረጃውን የጠበቀ የጥራት መስፈርት ማዘጋጀቱን ጠቁሟል። መንግስት ከነዳጅ ጋር ለተያያዙ ስራዎች የንግድ ፍቃድ ላለመስጠት የጣለውን እገዳ ባለማንሳቱ ነዳጅ ማደያ ለመክፈት ወይም በነዳጅ ማከፋፈያ ንግድ ላይ ለመሰማራት ፈቃድ የሚጠባበቁ በርካታ ባለሀብቶችን ጉዳይ አንጠልጥሎ እንዳስቀረው ታውቋል። የብሔራዊ ነዳጅ ማሻሻያ አስተባባሪ ኮሚቴ ከ3 ወራት በፊት ያወጣውን እገዳ ለማስቀጠል መወሰኑን በድጋሚ አረጋግጧል። ኮሚቴው የነዳጅና ኢነርጂ ባለስልጣን፣ የንግድና ትራንስፖርት ሚኒስቴር፣ የኢትዮ ቴሌኮምና የኢትዮጵያ ነዳጅ አቅራቢ ድርጅት የስራ ኃላፊዎችን ያካተተ ነው። እገዳው የተጣለው ከቅርብ ዓመታት ወዲህ በሀገሪቱ ያሉ የነዳጅ ማደያዎችና አከፋፋዮች ቁጥር ባልተጠበቀ ሁኔታ መጨመሩን በግምገማ ከተደረሰበት በኋላ መሆኑን የነዳጅና ኢነርጂ ባለስልጣን ዳይሬክተር ሳህረላ አብዱላሂ ገልጸዋል። ጥናቱን ለማካሄድ የተቋቋመው ኮሚቴ ለአዲስ ነዳጅ ማደያዎች ወይም ለአከፋፋዮች ፍቃድ መሰጠቱ በጊዜያዊነት እንዲቆም ምክረ ሀሳብ ማቅረቡንም ተናግረዋል። ውሳኔው በዚህ ሳምንት መጀመሪያ ላይ በድጋሚ ተገምግሞ እገዳው ላልተወሰነ ጊዜ እንዲቀጥል ተወስኗል ብለዋል ዋና ዳይሬክተሯ። ህገወጥ ንግድን ለመፈጸም በሚል የነዳጅ ማደያዎች ይገነባሉ የሚል ስጋት በመኖሩ እገዳው እንዲጣል ቀዳሚ ምክንያት ሆኗል ብለዋል። ነዳጅ በኮንትሮባንድ የመሸጥ አዝማሚያ መጨመሩንም ኃላፊዋ ጠቁመዋል። በዚህ በድንበር በኩል በሚደረገው የነዳጅ ኮንትሮባንድ ውስጥ ፈቃድ ያላቸው ባለሀብቶች ጭምር መሳተፋቸው በዘርፉ ፈቃድ እንዳይሰጥ እገዳ እንዲጣል ካደረጉ ምክንያቶች አንዱ ሆኗል። ኮሚቴው የሀገሪቱ የነዳጅ ዋጋ ከጎረቤት ሀገራት ጋር እኩል እንዲሆን እንደሚሰራም ተጠቁሟል። በኢትዮጵያ ያለው ዝቅተኛ የነዳጅ ዋጋ ምርቱ በድንበር በኩል በህገወጥ መንገድ በጎረቤት ሀገራት እንዲሸጥ ምክንያት መሆኑ በተደጋጋሚ ሲገለጽ ቆይቷል። በኢትዮጵያ ያለው የነዳጅ ዋጋ እንደ ኬንያ ካሉት ሀገራት ነዳጅ ዋጋ አንጻር እጅግ ዝቅተኛ መሆኑ ተደጋግሞ ሲገለጽ የቆየ ነገር ነው። በሌላ መረጃ ደግሞ ለንግዱ ዘርፍ የባንክ ብድር ትኩረት ተደርጎ መሰጠቱ በአምራቾች ላይ ጫና መፍጠሩ ተገልጿል። በሀገሪቱ ከሚሰጠው ጠቅላላ የብድር መጠን በወጪና ገቢ ንግድ ላይ ለተሰማሩ ባለሀብቶች በከፍተኛ የብድር መጠን መቅረቡ በአምራች ዘርፉ ላይ ጉዳት እያስከተለ መሆኑ ተገልጿል። ይህ የተነገረው የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ የኢንዱስትሪ ሚኒስቴርን የ9 ወራት እቅድ አፈጻጸም ሲገመግም ነው። ብሔራዊ ባንክ ከወር በፊት ይፋ አድርጎት የነበረው የፋይናንስ stability ሪፖርት በሀገሪቱ ያሉ ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ካዋሉት አጠቃላይ 1.9 ትሪሊዮን ብር ብድር ውስጥ 23.5 በመቶውን የሰጡት ለ10 ተበዳሪዎች መሆኑን ማስታወቁ አይዘነጋም። ይህን መረጃ መነሻ በማድረግ የኢንዱስትሪ ሚኒስቴር ብቻውን ባይመለከተውም ከባለድርሻ ተቋማት ጋር በጋራ በመሆን የብድር ስርጭቱን ፍትሐዊ ለማድረግ ምን እየሰራ ነው በማለት የቋሚ ኮሚቴው አባል አቶ ሙሉቀን አድማሱ ጥያቄ አቅርበዋል። የብድር አቅርቦቱን በሁለት መንገዶች እንደሚመለከቱት የገለጹት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከአጠቃላይ የብድር አቅርቦት ለአምራች ዘርፉ ምን ያህሉ እየተሰጠ ነው የሚለው ቀዳሚው መሆኑን ገልጸዋል። በሁለተኛነትም ብድሩ ለማን ነው የሚቀርበው የሚለው ትኩረት የሚሻ ነው ብለዋል። በቋሚ ኮሚቴው ብድር ለማን ነው እየቀረበ ያለው ተብሎ የተነሳው በጣም አነጋጋሪና ለወደፊቱ መፍትሄ የሚሻ ጉዳይ ነው ያሉት ሚኒስትሩ ብዙ የስራ ዕድል ሊፈጥሩ የሚችሉ ስራ ፈጣሪዎች ገንዘብ በተለያዩ አማራጮች እያገኙ አለመሆናቸውን ገልጸዋል። በሀገሪቱ ከሚቀርበው አጠቃላይ የብድር አቅርቦት ውስጥ ለአምራቹ ዘርፍ ምን ያህል ቀረበ የሚለው ሲታይ ጤናማ አለመሆኑን፣ መስራት የሚፈልግ በርካታ ቁጥር ያለው ዜጋ የሚያነሳው አንደኛው ጥያቄ የፋይናንስ ጉዳይ እንደሆነም ተናግረዋል። አብዛኛው ብድር እየሄደ ያለው በገቢና ወጪ ንግድ ላይ ለተሰማሩ ባለሀብቶች መሆኑን፣ ይህም ኢኮኖሚውን የሚጠቅም ስላልሆነ ለአምራች ዘርፉ ተጨማሪ ብድር እንዲሰጥ ግፊት እያደረግን ነው ብለዋል። በሌላ በኩል ስራዎች በከፍተኛ የበጀት እጥረት እየተከናወኑ መሆናቸውን የገለጹት አቶ መላኩ፣ በመንግስት ከሚያዝልን በጀት ይልቅ ከግሉ ዘርፍ ለምነን የምንሰራው ስራ ከፍተኛ ነው ብለዋል። ባለፉት 9 ወራት 148 የውጭ ቀጥተኛ ኢንቨስትመንቶችን መሳብ መቻሉን፣ ከ129 ቢሊዮን ብር በላይ ካፒታል ያስመዘገቡ 526 የሀገር ውስጥ ባለሀብቶች ወደ ኢንቨስትመንት መሰማራታቸው ተገልጿል። የሚኒስቴሩ ሪፖርት እንደሚያሳየው በ9 ወራት 131.3 ቶን ምርቶች ወደ ውጭ ለመላክ ታቅዶ 107.38 ቶን የተላኩ ሲሆን፣ ወደ ውጭ ከተላኩ ምርቶች 336 ሚሊዮን ዶላር ለማግኘት እቅድ ተይዞ 202 ሚሊዮን ዶላር መገኘቱ ተመላክቷል። ይህም በተለያዩ የምርት አይነቶች የተለያየ አፈጻጸም የተመዘገበበት መሆኑ ታውቋል። የጅቡቲ ጉምሩክ አሰራር በየጊዜው መቀያየር፣ በተለይም አነስተኛ የኮንቴነር መጠን ገደብና የዶክመንት አቀራረብ ስርዓት መለወጥ እንዲሁም በቀይ ባህር ባለው የሎጂስቲክስ ስጋት ከባለፈው ጥቅምት ጀምሮ ግብዓት በማስገባትና በኤክስፖርት ስራ ላይ ተጽዕኖ በማሳደሩ ከአጎዋ ገበያ ጋር በተያያዘ የገዢዎች የምርት ትዕዛዝ በከፍተኛ ደረጃ መቀዛቀዝ መታየቱና በኢንዱስትሪዎች በርካታ የተመረቱ ምርቶች ክምችት እንዲፈጠር ማድረጉ እንዲሁም በጸጥታ ችግር የግብርና ምርት ግብዓትን ከማሳ ወደ ፋብሪካ ማጓጓዝ አለመቻል ዝቅተኛ አፈጻጸም ለተመዘገበባቸው ዘርፎች ሚኒስቴሩ በምክንያትነት አቅርበዋል። በተጨማሪም በአማራ ክልል ከፍተኛ የኤክስፖርት ድርሻ የነበራቸው የጨርቃጨርቅ፣ የምግብና የመጠጥ እንዲሁም የኬሚካልና የኮንስትራክሽን ኢንዱስትሪዎች ባለው ወቅታዊ ሁኔታ ኤክስፖርት አለማድረጋቸው ሌላው ምክንያት መሆኑ ተጠቁመዋል። በ9 ወራት ውስጥ በሚኒስቴር መስሪያ ቤቱና በተጠሪ ተቋማት 111 ሰራተኞች መልቀቃቸውን ሚኒስትሩ በ9 ወራት ሪፖርታቸው ገልጸው፣ ከደሞዝና ከጥቅማጥቅም ጋር በተያያዘ ብዙ ኢንቨስት የተደረገባቸው ሰራተኞች በመልቀቅ ወደ ግሉ ዘርፍ እየተቀላቀሉ መሆኑን አስታውቀዋል። የኢንዱስትሪና የማዕድን ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር አማረች ባካሎ የሀገር ውስጥ ምርቶችን ማህበረሰቡ እንዲጠቀም የማበረታታትና ግንዛቤ የመፍጠር ስራ መከናወን እንዳለበት አሳስበው፣ እንደ ማዕድን ሚኒስቴር ካሉ ተቋማት ጋር በጋራ መስራት እንደሚገባም ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።